በምረቃው ስነ ስርዓት ላይ በክብር እንግድነት ተገኝተው ንግግር ያደረጉት የሀዲያ ዞን ዋና አስተዳዳሪ ልዩ አማካሪ አቶ ገብረየስ ጡምሮም የመማር ማስተማር ስራን ውጤታማ ለማድረግ ከሰለጠነው የሰው ኃይልን በተጨማሪም ለዚሁ ተግባር የሚያግዝ የቴክኖሎጂ አቅም ማደራጀትም ወሳኝ ነው ብሏል። ዩኒቨርሲቲው ከመማር ማስተማር ተግባርን ባሻገር በማህበረሰብ አገልግሎት ዘርፍ ላይ የጀመራቸውን መልካም ተግባራትንም አጠናክሮ እንዲቀጥልም ጠይቀዋል። አቶ ገብረየስ አክለውም በተለይ እንደ ሀገርም ከሐሰተኛ የትምህርት ማስረጃ ጋር ተያይዞም የሚስተዋለውን ችግር ለማስቀራትም የከፍተኛ ትምህርት ተቋማት የሚጠበቅባቸውን እንዲወጡም አሳስበዋል። የካምፓሱ ዲን አቶ ነጋባ ቦራ ካምፓሱ በዲግሪና በዲፕሎማ መርሃ ግብር ያሰለጠናቸውን 453 ተመራቂዎችን ማስመረቁን ነው የተናገሩት። ካምፓሱ ከዚህ ቀደም ያሰለጠናቸውን ከ3000 በላይ የሰው ኃይልን ለአጎራባች ዞኖች ማቅረብ መቻሉንም አስታውቋል። የዘንድሮ ምረቃን ልዩ የሚያደርገው አሮጌው የትምህርት ስርዓት በሚያበቃበት ነው ያሉት የካምፓሱ ዲን ለተመራቂዎቹም የእንኳን ደስ አላችሁ መልእክት አስተላልፈዋል። ዩኒቨርሲቲው ከመማር ማስተማር ስራን በተጨማሪም የአካባቢውን ማህበረሰብ ለማገልገል ዘርፈ ብዙ ስራ እየሰራ እንደሚገኝም አስታውቋል። የመማር ማስተማር ስራን ውጤታማ ሆኖ እንዲቀጥል ከካምፓሱ ማህበረሰብ በተጨማሪም የድርሻቸውን ላበረከቱ አካላትም ምስጋናቸውን አቅርበዋል። የሪፍት ቫሊ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ገመቹም ዩኒቨርሲቲው በሀገር አቀፍ ደረጃ 24 ሺህ የሚደርሱ ተመራቂዎችን እንደሚያስመርቅ ገልጸው ከዚህም ውስጥ የሆሳዕና ካምፓስ አንዱ መሆኑን ጠቅሰው ለተመራቂዎቹም የእንኳን ደስ አላችሁ መልእክት አስተላልፈዋል። ከ21 ዓመታት በፊት በኦሮሚያ ክልል አዳማ ከተማ በትንሹ የጀመረው ዩኒቨርሲቲ በመማር ማስተማር ስራ በተወዳዳሪነቱም በሀገር አቀፍ ደረጃ አንጋፋ የግል ዩኒቨርሲቲ መሆን የቻለ እንደሆነም ፕሬዝዳንቱ ጠቁመዋል። ዩኒቨርሲቲውም በሀገር አቀፍ ደረጃ ያለውን 52 ካምፓሶችን በቀጣይ ዓመት ወደ 60 በማሳደግ በአፍሪካ ካሉት ምርጥ ዩኒቨርሲቲዎችም አንዱ ለመሆን ራዕይ ሰንቆ እየሰራ እንደሆነም አክለዋል። ያነጋገርናቸው ተመራቂ ተማሪዎችም የተሰማቸውን ደስታ ገልጸው በትምህርት ቆይታቸው ያገኙትን እውቀት ተጠቅሞ ሕዝብንና መንግስትን ለማገልገል መዘጋጀታቸውንም ገልጸዋል።